አልሐምዱሊላህ በል፣ አላህን እናመስግነው። ወላሂ አላህ አንበሻብሾናል፣ ምንም ጥርጥር የሌለው አላህ ኒዕማውን አርከፍክፎብናል። ካመሰገናችሁኝ እጨምርላችኋለሁ አለ። ሱብሓነላህ፣ በኒዕማ ላይ ኒዕማን እጨምርላችኋለሁ። አላህን ማመስገን ከቀልብ የሚመጣ ነው። ከውስጡ ያልመጣ ሊሆን አይችልም። የቀልብ ስራ ነው አላህን ማመስገን። የአላህ ስብሓነሁ ወተዓላን ኸይር ነገር እንዲያጋጥመን ሁሌ ማመስገን። ፈዝኩሩኒ አዝኩርኩም፣ አስታውሱኝ አስታውሳችኋለሁ። ወሽኩሩሊ ወላ ተክፍሩን፣ አመስግኑኝ አትካዱኝ አሉ። ሱብሓነላህ። ስለ ምስጋና ሲመጣ አንድ ታላቅ ዓሊም ሁሌ አእምሮ ላይ ይመጣሉ። አብዱልቃድር ጄላኒ ሲባል ትሰማላችሁ አይደል? ወንድሞች፣ እናቶች፣ እህቶች፣ አብዱልቃድር ጄላኒ ዓቢድ ናቸው። አላህ የሚገዙ የአላህ ባሪያ ናቸው። አንድ ወቅት ላይ ምን ታሪክ ተከሰተ መሰላችሁ? እሳቸው ኢራቃዊ ናቸው እና የእሳቸው አገልጋይ መጣና ከህንድ ተጭኖ የመጣ የእሳቸው ንብረት ነበርና መርከብ ነበር፣ ዕቃ ተጭኖ ይመጣል። መርከቡ ሰመጠ ብሎ ይነግራቸዋል። አብዱልቃድር ጄላኒ ጎንበስ አሉና እዩ አሰብ ብለው አልሐምዱሊላህ አሉ። ሄደ ይህ ሰው ጥቂት ሰዓታትን ቆይቶ መጣና በመዋከብ በመደሰት ማለት ነው፣ የእርሱ አይደለም የሌላ ሰው ነው አላቸው። አልሐምዱሊላህ አሉ። ይህ ሰው ግራ ገባው። ቅድም ሰመጠ አልሐምዱሊላህ፣ አሁን ተረፈ አልሐምዱሊላህ አላቸው። ታዲያ ምን ልበል? ለኢን ሸከርቱም ለአዚደነኩም፣ ካመሰገናችሁ ይጨምርላችኋለሁ። ቅድም ጠፋ ወደመ ስትል ዱንያ ልቤ ላይ ናት ወይስ እጄ ላይ ናት እያልኩ ነበር። አላህ ይጠብቀን። ዛሬ የተፈተነው ነው አይደል ወንድሞች እህቶች? ዱንያ በልባችን ገባች፣ ዲናችንስ በእጃችን ላይ ሆነ። ዲን የሆነ ነገር ሆነ ሲባል ምንም አይመስል። ለምን በእጃችን ነው ያለው። ዱንያ የሆነ ነገር ጎደለ ጠፋ ሲባል ሶብር የለም፣ አላህ ማመስገን የለም፣ ያዙን ልቀቁን። ለምን ቦታው ተቀያየረ። አያችሁ፣ መሆን ያለበት ዱንያ ምንም ጊዜ እጃችን ላይ ነው መቀመጥ ያለባት። ዲናችን በልባችን ነው መቀመጥ ያለበት። ዲንህን በልብህ ዱንያን በእጅህ። ይሄ ነው መሆን ያለበት። ለምን በእጅ የጠፋ ነገር ጠፋ ነው። ዱንያ በእጅ ነው፣ ጠፋች፣ ምንም በቃ አላህን ያመጣው አላህን የሰጠኝ አላህን የወሰደው አለቀ። አላህ የተሻለ ያመጣልኛል ትላለህ። ዲንስ በእጅ ሲሆን ሲጥል ዲን የሆነ ነገር ነቢዩ ሰለላሁ ዐለይሂ ወሰለም ተሰደቡ፣ ምንም። ቁርአን የሆነ ነገር ሆነ፣ ምንም። የሆነ ነገር ሆነ፣ ምንም። ለምን ዲን በእጃችን ሆነ። በቃ እኔ ስነካ ራሴ አንበሳው አለው። የረሱል ሰለላሁ ዐለይሂ ወሰለም ክብር ሲነካስ ላ አየህ። ስለዚህ ሹክር አላህን ማመስገን፣ አላህን ስናመሰግነው አላህ ይጨምርልናል። ኸይር ነገር አላህ ይለግሰናል። ነገሮችን ሶብረኛ ሆነ አላህን ስታመሰግን የተሻለ ነገር ታገኛለህ። ረሱል ዓለይሂ ሰላቱ ወሰላም በአንድ ሐዲስ ላይ የሚገርም ንግግር ተናገሩ። ዱንያ እንግዲህ እቺ በተለይ ሶብርና ሹክር አብሮ ተያይዞ የሚሄዱ ናቸው። አቢ ሙሳ አልአሽዓሪ ረዲየላሁ ዐንሁ ባስተላለፉት ሐዲስ ኢማም ትርሚዚ በዘገቡት ላይ ረሱሉላህ ሰለላሁ ዐለይሂ ወሰለም ነቢዩ እንዲህ አሉ፣ ኢዛ ማተ ወለዱል ዓብድ፣ አንድ የአላህ ባሪያው ልጁ ሲሞት፣ ቃለ አላሁ ተዓላ ሊመላኢከቲሂ፣ አላህ ለመላእክቶች እንዲላቸዋል፣ ቀበድቱም ወለደ ዓብዲ፣ የባሪያዬን ልጅ ያዛችሁበት ወሰዳችሁ፣ ያኔ ገደላችሁ። ፈየቁሉን ነዓም አዎን። ፈየቁል ቀበድቱም ሰመረተ ፉዓዲ፣ የልቡን ማፈሪያ ፍሬውን ወሰዳችሁ። ፈየቁሉን ነዓም። ፈየቁል ማዛ ቃለ ዓብዲ፣ ባሪያዬ ምን አለ ይላል አላህ። ፈየቁሉን ሐመደከ ወስተርጃዕ፣ አመሰገነ፣ ወስተርጃዕ ኢና ሊላሂ ወኢና ኢለይሂ ራጂዑን አለ። ፈየቁል ላሁ ተዓላ፣ የዚህ ጊዜ አላህ እንዲላል፣ ኢብኑ ሊአብዲ፣ ለባሪያዬ ገንቡለት፣ በይተን ፊል ጀና፣ ጀነት ውስጥ ቤትን ገንቡለት፣ ወሰሙሁ በይተ ልሐምድ፣ የምስጋናው ቤትን በሉለት ይላል። ሱብሓነላህ። ልጁ ሞቶ አላህን አመስግኖ ኢና ሊላሂ ወኢና ኢለይሂ ራጂዑን ላለ ሰው ምስጋና ይሄ ነው፣ የተሻለ ነገር አላህ ለግሱት ይላል። ኡሙ ሱለይምን ታስታውሳላችሁ አይደል? ጀግናዋ ሴት የአነስ ብኑ ማሊክ እናት፣ የአቡ ጠላሃ ባለቤት። አቡ ጠላሃ ለአነስ ብኑ ማሊክ የእንጀራ አባቱ ነው። በአንድ ወቅት ኡሙ ሱለይም ከአቡ ጠላሃ የወለደችው ልጅ ሕፃን ሆኖ ታሟል። ከዛ አቡ ጠላሃ ስራ ወጣ። ስራ ወጥቶ ሲመለስ ልጁ ሞቷል። እንዴት ነው ሲላት ከቅድሙ ይሻላል አረፍ ብሏል፣ ያኔ ሞቷል ነው። እሷ በሌላ ቋንቋ ስታወራው አይ ልጁ ተሽሎታል ምን ብሎታል ብላ አሰበ። ሹፉ እቺ ሴት ጀግና ናት። ውብ የሆነ ልብስ ለበሰች፣ ራት አቀረበችለት፣ በላ፣ አብሯት ተኛ፣ ግንኙነት አደረገ። ከዛ ጥያቄ ጠየቀችው፣ እስቲ ንገረኝ፣ ሰዎች ጎረቤት ዕቃ ውሰውን እቃቸውን አምጡ ቢሉን ምንድን ነው የምንላቸው? አመስግነን እንመልሳለን። እንግዲያውስ በአላህ ላይ እንደዛው አድርግ፣ በልጅ ላይ ከአላህ ጋር ሂሳብ አድርግ፣ ሶብር አድርግ። ልጃችንን አላህ ወስዶታል። ይህ ሰው ተቆጣ። የተቆጣው ምንድን ነው? በአላህ ውሳኔ ቀደር አይደለም። ልጅ የሞተው ከአንቺ ጋር እንዴት እንደዚህ ይሆናሉ ነው እሱ። ይህን ስራሽን ለነብዩ እናገራለሁ። ነብዩ ሰለላሁ ዐለይሂ ወሰለም ሄዶ የተከሰተውን ነገር ነገራቸው። ነብዩ ምን አሉ? ዛሬ ሌሊት ግንኙነት አድርጋቸዋል? አዎ፣ የዛሬውን ሌሊት አላህ የተባረከ አላህ ያድርግላቸው አሏቸው። በዛ ሌሊት የተወሰነ ልጅ ነበር አላህ የለገሳቸው፣ አላህ የወሰነላቸው። በዛች ግንኙነት ወንድ ልጅ አብዱላህ የሚባል አላህ ለገሳቸው፣ ወለዱ። አብዱላህ ደግሞ 10 ሁፋዝ ወንዶችን ወለደ። አያቸው የሰብሮ ሰብረኛ የተሻለ አየ ስታመሰግን የተሻለ። ስለዚህ ሁልጊዜ አላህን ማመስገን አናማርር። ጫማ የሌለውን ተመልከት፣ ጫማ ካለ። እኛ ችግራችን ምንድን ነው? ዱንያ የበላይ እንመለከታለን። አያችሁ፣ በዲን ጉዳይ የበታች እንመለከታለን። መሆን የለበት በዲን ጉዳይ የበላያችን ለምን ለመድረስ ለመጣር እኛ በዱንያ ጋር ተደበላለቀና በዱንያ የበላይ እንመለከታለን። እከሌ ያዘው መኪና ቪኤቱ እኔ ምን አለ ለእኔ አላህ ምን አረገ? አራት አትበለ ወንድሜ። ጠዋት ቤትን ስትታጠብ ኩላሊት የሚታጠብ የለም። በሁለት እግር ስትንቀሳቀስ እየተንፏቀቀ መሄድ የለም። አላህ ኒዕማ ለግሶሃል። አላህ ኒዕማ ለግሶሻል። ጤና ለግሶሃል። አልሐምዱሊላህ በል፣ አላህን እናመስግነው። ወላሂ አላህ አንበሻብሾናል፣ ምንም ጥርጥር የሌለው አላህ ኒዕማውን አርከፍክፎብናል። ሸይጣን ሁሌ ያላገኘነውን ነገር እያሰብን እንድናማርር ያደርጋል። አላህን አመስገን። ለኢን ሸከርቱም ለአዚደነኩም፣ ካመሰገናችሁኝ እጨምርላችኋለሁ ብሏል አላህ። ሁሌ አመስጋኝ እንሁን። ወላሂ እንዲህ እስቲ አካባቢን ሰላም ነብዩ ሰለላሁ ዐለይሂ ወሰለም ምንድነው ዱንያን የገለጿት? ማታ ሰላም ሆኖ ካደረ አፊያ የሰጠው የቀን ጉርሱን ካገኘ ዱንያን በአጠቃላይ ጨብጧታል እኮ ነው ያሉት። ሱብሃንአላህ። በቃ የፈለገ ብትሆን የቀን ጉርስ ያ ነው። የፈለገ ሀብት ቢሆን ነገ ለቀኸው ልትሄድ ትችላለህ። ሀብት ስላለ ብቻ አንድ መሶብ እንጀራ ሙሉ ልጨርስ አትልም እኮ፣ በአቅም ነው የምትበላው። ሁሉም በአቅም ነው። ግን እስቲ አላህ የሰጠንን አለም ነጅዐል ለሁ ዐይነይን ወሊሳንን ወሸፈተይን፣ ለሰው ልጅ ሁለት አይኖችን አላደረግንለትም፣ ምላስን ከናፍሮችን አላደረግንለትም። ወሀደይናሁ ነጅደይን፣ ወደ ሁለት አቅጣጫ አላመላከትነውም ይላል አላህ። አላህ ኒዕማውን አርከፍክፎብናል። ወላሂ ከምንም በላይ አመስጋኙን ወንድሜ እስልምናን ሰጥቶሃል። በቃ እስልምናን ስትቸገር ሶብር አድርግ ብሎ የሚያመላክትህ፣ ስታገኝ አላህን አመስጋኙን balance ሆነ እንድትሄድ ያመላከትህን ተፈጥሯዊ ሃይማኖት ኢስላምን ሰጥቷል። ከዚህ በላይ ምን አለ? አላህ ይላሉ አብዱላህ ብን መስዑድ፣ ዱንያን ለሚወደውም ለማይወደውም ይሰጣል። እስልምናን ግን አላህ ለሚወደው ብቻ ነው የሰጠው። በዚህ ልታመሰግን አይገባም? ልናመሰግን ይገባል። ወላሂ አላህ ሰላም አድርጎ ልጅ ሰጥቶ ልጅህን ይዘህ እያየህ ልጅሽን ይዘን እያየሽ አይንህን በአይን እያየህ ልናመሰግን እንጂ ልናማርር እንዴት? ልጅ ነፈጋቸው ስንት ወንድሞች አሉ፣ ስንት እህቶች አሉ። አላህ ይለግሳቸው። ወላሂ ዱዓ አድርጉላቸው። አላህ ይለግሳችሁ እህቶቼ፣ ልጅ የሌላችሁ ልጅ ተመኝታችሁ ያላገኛችሁ አላህ ይለግሳችሁ። አላህ ያለ ምንም ጭንቀት ያለ ህመም መንታ መንታውን አላህ ይለግሳችሁ። ወላሂ አላህ ምንም አይሳነውም። ዱዓ አድርጉ፣ አመስጋኙ ሶብረኛ ሁኑ። ቀልባችሁን ለአላህ ስጡ፣ በአላህ ተመኩ። አላህ ይለግሳል። ሰጪ ነው፣ ለጋሽ ነው። ኢነላህ ሁወ ረዛቅ አይደል? ከአላህ ስሞች አንዱ ረዛቅ ነው፣ ሰጪ ለጋሽ ነው። ስለዚህ አላህን ሁሌ እናመስግነው፣ አናማርር። ምን አድርጎልኝ ምን አናትበል። ይህን ስትል ይኸው ቀልብ ጋር የምንነጋገረው ሰው ምን ያደርጋል መሰለ፣ ማመስገን ሲያቆም ምቀኝነት ይመጣበታል። አላህ ለሱ ብቻ ነው ለሚሰጠው። እነ ከሌ በመኪና እየሄዱ እነ ከሌ እንዲየበሉ እየጠጡ እነ ከሌ እነ ከሌ እነ ከሌ ብሎ በዚህ ብቻ busy ሸይጣን ይጫወትብሃል። የሸይጣን መጫወቻ ትሆናለህ። ስለ ሰዎች ብቻ እንድታወራ ያደርግሃል። ስለ ሰዎች የሚበሉት የሚጠጡት ብቻ እንድታይ፣ ቤት ውስጥ ያለው ኒዕማ እንድትረሳ ያደርጋል። አንተ ከሆን ምናልባት ከነሱ ቤት የበለጠ እኮ ኒዕማ ነው አንተ ጋር ያለው ስላላወቅከው እንጂ። ወላሂ ምናልባት ስንትና ስንት የሚበሉ ሰዎች የሚደሰቱ ቤታቸው ሰላም ላይሆን ይችላል፣ ጭቅጭቅ ሊሆን ይችላል። አንተ ቤት በዛሽ ጎጆ ላይ እኔ ደስታ አግኝተህ ሊሆን ይችላል። አላህን አመስግን። እነሱ ጋርም ደስታ እንዲመጣ ደግሞ ዱዓ አድርግላቸው። እነሱ በሉ፣ ጠጡ፣ ፎቅ ገነቡ፣ ሁሌ ቤታቸው ደስታ እንዲሆን ዱዓ አድርግላቸው። ለሰዎች ምንም ጊዜ ኸይር ተመኝ፣ ኸይር ተመኝ እህቴ። ኸይር ነገር አላህ ይለግስሻል። ኸይር ነገር አላህ ያመጣልሃል። ይሄ ነው የኛ ባህሪ መሆን ያለበት። ኢስላማዊ አስተምሮ ይሄ ነው።
አላህን ማመስገን። ስታመሰግነው ይደሰትብሃል። ከማመስገን አንዱ ምንድን ነው? ባዘዘ ቦታ ላይ መገኘት ማመስገን ነው። አላህ ሰጥቷል። ሰደቃ ማውጣት ማመስገን ነው። መለገስ፣ ሰዎችን ማስደሰት ማመስገን ነው። ባዘዘ ቦታ ላይ መገኘት የምስጋና ቃል ነው። ቃላት አለ፣ የተግባር ምስጋና አለ። የሰጠህን ስትሰጥ ዘካት አውጣ ማመስገን ነው። ሐጅ ደርሷል ሂድ ማመስገን ነው። በመልካም ነገር ላይ መገኘት የሰጠህ ኒዕማ። አንዳንድ ሰው አላህ ልብስ ሰጥቶት ንብረት ሰጥቶት ይደብቃል። ነቢዩ ምን አሉ መሰላችሁ ሰለላሁ ዐለይሂ ወሰለም? ወንድሞች እህቶች፣ አላህ የሰጣችሁ ኒዕማ እናንተ ላይ ሲመለከት ይደሰታል። ልብስ ከሆነ ልበሰው ይደሰታል። የሚበላ ምግብ አለ ስትበላው አላህ ይደሰታል። የሚለበስ ጫማ ስትለብሰው አላህ ይደሰታል። ኒዕማውን አንተ ላይ ሲያይ ይደሰታል። አንዳንዱ ሰው ብሎ ያስቀምጣል፣ አይሰግድበት፣ ምን አይለበት፣ ቁም ሳጥን ይሞላል። አይ በቃ ሁሌ ቡትቶች፣ ከዛ በኋላ ቀብርም ይገባል። አላህ የሰጠ ኒዕማ አንተ ላይ ሲያይ ይደሰታል። አላህ እንዲደሰትብህ ሁሌ ማድረግ ነው ያለብህና ይሄ ከቀልብ ስራዎች ዛሬ ደግሞ ያየነው ስለ ሐምድ ነው። አላህን ማመስገን። ወላሂ እናመስግነው አይደለ? ስንት ነገር ሰጠን ወላሂ። በላን ጠጣን፣ እስቲ አስቡት። በላን ጠጣን፣ ድፍን ቢያደርግብንስ፣ የበላነው ቆሻሻ እንዳይወጣ ቢያደርግብንስ? ያ አላህ እስቲ አስቡት። የሚስማማንን ሰውነታችን አስቀመጠ፣ ማይስማማው እንዲወጣ ያደረገ፣ አየር ንጹህ አየር እንድናገኝ እንድናወጣ ምን የጠየቀን ገንዘብ አለ አላህ? እስቲ ሆስፒታል ተኝተን አይተነዋል። ኦክሲጅን ሲንተ ይህን ብር አምጤ ነው አላህ አንድ ብር ጠየቀ። ለሰጠን አየር ለምናስገባው ለምናስወጣው ታዲያ ማመስገን የለብንም? ሁሌ እናመስግን። ለዚህ ነው ምግብ በልቶ አንድ ሰው ሲያመሰግን አላህ ይወዳል አሉ። የሚጠጣ ጠጥቶ አልሐምዱሊላህ ሲል አላህ ይወዳል። አላህ ከወደደ አስደስተው። ሸይጣን ነው የማይወደው አልሐምዱሊላህ ስትል ቢስሚላህ ስትል የማይወደው ሸይጣን ነው። አላህ ሲወዳል አላህ የሚወደው መስራት ነውና አላህ ስብሓነሁ ወተዓላ የሚወደውን ወደን የሚወደውን ሰርተን ነገ የውመል ቂያማ ከሸለማቸው ከሚሸለማቸው ሰዎች መካከል አላህ አድርገን።